ሩታም ሄለንም ማርክ እስኪ ሄለንን ምን ያህል ታውቃታለህ? እኔም እሷን እንደዛው፣ እነሱም እንደዛው። ቤተሰቦቻችን ዛሬ ጉድ ሊፈላ ነው።
ብዙ ነገር አለ፣ ብዙ ታጋሽነት አለ። በቃ መቻቻል እንዳልከው መቻቻል አለ። ግን እኔና እሷ በጣም እስከ ዛሬ ድረስ የምንናገረው ነገር እምነት ነው። እኔ እሷን በሙሉ ልቤ አምናታለሁ፣ እሷ እኔን በሙሉ ልቧ ታምነኛለች። ያን ነገር አብረን እንድንዘልቅ አድርጎናል ብዬ
Wow wow! ንግስቶችና ንጉሶች እንዴት ነው አምሮባቸው ፋብትን ብልጭልጭ ብሎ እንደውም የበለጠ አምሮባቸው እንዴት እንደዚህ ፈካ ዘና ፈካ ብሏሉ እንደ አበባ ማለት ነው። በጣም ፈታ ዘና ብሎ መጥቷሉ ማለት ነው። እንግዲህ ዛሬ ምን አይል እንተዋወቃለን በሚል ፕሮግራም መጥቷሉ ማለት ነው። ደስ ይላል። ንግስቶችና ንጉሶች ይላል። ወይኔ እንደው በእውነት በጣም ደስ ይላል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ ሀበሻዊቱ ቤተሰብ ተመልካቾች ሰላማችሁ ይብዛልኝ በያላችሁበት በየዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ ማለት ነው። ውዶች እንግዲህ ደስ በሚል ድባብ እንግዲህ እንደዚህ ለምለም እያያችሁ ዘና ፈታ እያላችሁ ከኔ ጋር እስከ መጨረሻ አብራችሁኝ ቆዩ፣ ተከታተሉኝ ማለት ነው። እንግዲህ ይኸው ዘና የሚል background እንግዲህ ዘና ፈታ በሚል እንትን ማለት ነው ድባብ መጥቼላችኋለሁ ማለት ነው። ሀገራችሁ ነገር የሀገራችሁ ምን የናፈቃችሁ ትዝታ ካለባችሁ ደስ በሚል ትዝታ መጥቼላችኋለሁ ማለት ነው። አብራችሁን ቪዲዮን እየተከታተላችሁ ቆዩኝ ማለት ነው። ዛሬ እንግዲህ አብርሽና ሩታ ንጉሶቹና ንግስቶቹ ማለት ነው ፈታ ዘና ብሎ መጥተዋሉ ማለት ነው። ምን አይል እንተዋወቃለን በሚል ፕሮግራም መጥተዋሉ ማለት ነው። ከዚህ በኋላ እንደውም በወር በየወሩ እንደዚህ ፕሮግራም እያደረገን እንመጣለን ማለት ነው። እንደዚህ ቁም ነገር አዝሎችን ይዘን እንመጣለን ብሏሉ ማለት ነው። እንግዲህ ምን አይል እንተዋወቃለን በሚል ፕሮግራም እንግዲህ አብሬሽ ትንሽ ስለ ሩታ ላቅ አልቻለም ማለት ነው። ማወቅ አለብህ አብርሽዬ፣ ዋ ልንቃወምክ ነው ማለት ነው። ማወቅ አለብህ የበለጠ ስለ ሩታ በደንብ ማወቅ አለብህ፣ ጠንቅቀ ማወቅ አለብህ። ስለአንተ በጣም ጠንቅቃ በጣም መስመር ጠብቃ ስለ አንተ ማወቅ ትፈልጋለች፣ ጥረት ታደርጋለች። አንተም ስለ እሷ በደንብ ልታውቀው ይገባል። እንደዚህ ሰፍ ሰፍ ብላ ፍቅር እንደዚህ ምንም ሳትቆጥብ እንደዚህ እንደ እናት ወድ ሰፍሰፍ ብላ ፍቅር ምሰጥ ስለ እሷ ላታቅ ነው። አላወቀላትም። ጥያቄ ተጠይቆ አላወቀላትም ማለት ነው። ዘማሽቃበጥ እላለና ውዶቼ፣ ለማንኛውም ማለት ነው በእውነት በጣም ደስ ይላል እና ብዙዎቻችሁ እየተንጫጫችሁ ነው ሰሞኑ በጣም ብዙ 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 ነገር እያላችኋቸው ነው ማለት ነው። እንደውም ሙቤ ሰምታችሁት ከሆነ እንደውም መኪና ልንቀበል ወደ አዲስ አበባ መተናል ብለዋል ማለት ነው። አዳሜሽ ምንም ባላገባሽ ማለት ነው እየገባሽ እንግዲህ ተልባ ስንጫጫ በአንድ መቆጫ አሉ። በማያገባሽ ጥልቅ እያልሽ አዳሜት ቅርር ድብንት ያለሽ አዳሜ እዚህ ጋር ፈታ ዘና ፈታ ፈካ እያሉ ነው እንግዲህ እንደ አበባ እንደ ጽጌረዳ አበባ ማለት ነው። አዳምሽ እንግዲህ ተስፋ ቆርጠሽ አብርሽ እንግዲህ መልስ መስጠት አይፈልግም። ሰውን ንቆ ምን ብሎ መልስም አይመልስም። በራሳቸው idea ፈታ ዘና እያሉ ይገኛሉ። አሁንም ምንም ልባቸውን ቅስማቸውም አልተሰበረም። ምክንያቱም ሰው በ confidence ይውላችሁ አለ ጥፋቱ አለ ስራው አለ ድርጊቱ ከሆነ እንደዚህ ፈታ ዘና ይላል ማለት ነው። ለምን እንደሆነ ታውቃላችሁ? ይሄው ስራ ከሱ ጋር የሚመለከት ስላልሆነ ማለት ነው። እና ሰሞኑ ብዙዎቻችሁ እየተንጫጫችሁ ትገኛላችሁ። እና እውነት እነዚህን ልጆች ቅስማቸውን አትስበሩባቸው፣ ብዙ አትንኳችሁ ማለት ነው። በአብርሽና በሄሉ በአብርሽና ዋ ዋ ኧረ ወዴት ተመለሽ ተመለሽ በአብርሽና በሩታ መካከል ማለት ነው እየገባችሁ እንትን ለማድረግ የምትሞክሩ ሰዎች እረፉ ማለት ነው። እና እነሱ መቼም ጥንካሬያቸው እነሱ ወደፊት ብሏሉ ማለት ነው። እንግዲህ ደስ በሚል ሁኔታ እንደዚህ ፍንድቅድቅ እያሉ ነው። ደስ ብሏት ብዙዎቻችሁ ሰሞኑ እየዘለፋችሁ እየተሳደባችሁ ብዙዎቻችሁ እሱ ምን ያደርግና አንድ ሰው ወዶና ፈቅዶ እችላለሁ አደርጋለሁ ካለ የማድረግ መብት አለው ማለት ነው። እና ብዙ አረብ ሀገር ሴትን በአንድ ጅምላ መጨፍጨፍ አይገባም አይገባትም ማለት ነው። ለአረብ ሀገር ሴት በአንድ ሴት በተነሳ ግዴታ ሙሉ የአረብ ሀገር ሴት በጅምላ መሰደብም መጨፍጨፍም የለባትም ብዬ ነው ማስበው። ብዙዎቻችሁ እርር ድብን እያላችሁ ትገኛላችሁ። ብዙዎቻችሁ ደግሞ በቃ ለእነ አብርሽ ደጋፊ ሆናችሁ ከጎኑ የቆማችሁለት አላችሁ። ምንም ብትሉ ምንም ብትሉ መስሚያው ጥጥ ሆኗል እነሱ ማለት ነው። እነሱ ይሄ አለማቸውን እየቀጩ ነው ማለት ነው። አዳምሽ ዝም ብለሽ በማያገባሽ እዛ guest ላይ ተቀምጠሽ ተገትረሽ ተቀምጠሽ እከሌ እከሌ ምንጥሶ ቅብጥሶ። ትናንትና ራሱ አንዲት ልጅ በጣም እየሰደበችው ነበር። እንደውም ቪዲዮ ለቅቄ ነበር ማለት ነው። ምንድን ነው እያለች የነበረው? ይሄ ገመዳፍ ምናምን ምናምን እያለች በጣም እየተሳደበች ነበር። ይሄ ንግግሩ ምናምን አይመቸኝም ምናምን እያለች ማለት ነው። እና ቢመቻት ባይመቻት ጉዳዩ አይደል፣ እሱ መስሚያው ጥጥ ነው ማለት ነው። እንደውም እንደዚህ የበለጠ አምሮባቸው ፈታ ብሎ መጥተዋል ማለት ነው። ለሰው ወሬ ቦታ አይሰጡም። ምክንያቱም አንድ ሰው ምን መሰላችሁ ሽንፈትን የሚወደው ራሱ ላይ ያለው ነገር ስለሆነ ነው። አንድ ሰው ሽንፈት የሚወድበት ምክንያት ከራሱ ሕይወት ስለተመሳሰለ፣ አሁን እነ አብርሽ እነሱን ማይወክል ነገር እየተወራ ያለ ነገር የእነሱን ስለማይወክላቸው ነው እንደዚህ ምንም ነገር ያልመሰላቸው ማለት ነው። እና ብዙዎቻችሁ እየዘለፋችሁ እየተሳደባችሁ፣ ብዙ የቻለ እኔ እችላለሁ አደርጋለሁ ያለ ሰው ማድረግ መብቱ ነው፣ ይችላል። ከፈለገ በጣጥሶ ቀዳደው ቀዳደው ከፈለገ ሽንት ቤት ውስጥ መጣል ይችላል፣ መብቱ ነው ማለት ነው። በማያገባችሁ እጃችሁን አስገብታችሁ እናንተ የራሳችሁን ህይወት ሳትኖሩ በሰው ህይወት መኖር የለባችሁም። በእርግጥ እኔም ጥያቄ የሆነብኝ ነገር ነው። ጥያቄው ተመልሶልኛል። ምንድን ነው መሰላችሁ? እነዚህ ሴቶች ላይ ተቃዋሚ እኔም ነበረብኝ፣ ተቃዋሚ ነበረብኝ ማለት ነው። እና እነዚህ ሴቶች ግን ከነዚህ በስተጀርባ ምን አለ? በነገራችን ላይ እነዚህ ሴቶች ማለት ነው እናንተ አትለምኑ። እውነት ነገ እነዚህ እና አብርሽን ካልዘቀዘቋችሁ ታዩአቸዋላችሁ። በእውነት ነው የምላችሁ ማለት ነው። እንደዚህ እንደቀጠሉ እንደዘለቁ አይዘልቁም ማለት ነው። እነዚህ በነገራችን ላይ famous መሆን ፈልጎ ነው ማለት ነው። በእውነት famous ለመሆን idea የሚጠቀሙበት idea ነው። ለአብርሽም ብሎ አይደለም። እንደውም የአብርሽን ስም አሰደቡት እንጂ ለአብርሽ ምንም ያደረጉለት ነገር የለም። አብርሽ ስጦታ ላኩልኝ ብሏል፣ አድርጉልኝ ብሏል እና ማለት ነው አብርሽ ስጡኝ እርዳታ አዋጡልኝ ብሏል አላለም። ለምንድን ነው እናንተ ጣልቃ እየገባችሁ ሙሉ ሙሉ አንድ ኢትዮጵያ ሕዝብ የያዘው ነገር ሲጀመር ሞኝ ነው ማለት ነው። ምክንያቱም ሞኝነታችን ይሄ እኮ ነው፣ ወደ ላይ እንዳናድግ፣ ወደ ላይ እንዳንወጣ፣ ወደ ኋላ ነው ሁሉ ነገር አስተሳሰባችን። እንግዲህ ውዶች አርቀን እናስብ ነው የሚለው የዛሬ ቆይታ እዚህ ጋር በቃለሁ። ደህና ሁኑልኝ፣ ሰላም ሁኑልኝ። በሌላ ቪዲዮ እስክንገናኝ።